በእርግጥ ልክ ነሽ፣ እኔም እረዳሻለሁ። እኔም ባለቤቴ በዛን ሰዓት ከሌላ ሰው ጋር ቢያወራ በኩለ ሌሊት ልቆጣው እንዳንቺ ልሆንበት እችላለሁ። ይሄ ሴቶች ጋር ያለን፣ እሷንም አልፈርድባትም። ሴት ልጅ ናት፣ ትናገራለች።
ህልም ነው የኔስ የህልም፣ ህልም ነው የኔስ የህልም፣ ድንቄ ነው ይሄ ሳልም፣ ለደስታዬም ልክ የለም፣ እኔ አላምንም። ምንድነው ሳሳ ልቤ ሳገኛት መንገብገቤ፣ መቅረቱ ነው ችግሩ መመለስ ቁም ነገሩ። ላላይ ላይ ላይ ላላላይ ላይ ላላይ ላይ ላይ ላላላይ ላይ።
ሰላም የእኛ ቤተሰቦች፣ እንዴት ናችሁ አላችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ያው ትንሽ ሰሞኑ የተፈጠረውን ነገር ያው ሁላችንም አስጨንቋል። ለማንኛውም አዲስ እንግዳ ይዤ መጥቻለሁ። እስቲ ሰላም ትበላችሁና ወደ መጣንበት ነገር እንሄዳለን።
ሰላም የዴቫ ቤተሰቦች፣ እንዴት ናችሁ? ዛሬ አንድ ቁም ነገር መተናል እና ዴቫና ሊዱ ሰሞኑን አለመግባባት ተፈጥሯል መሀላቸው ላይ። እኔም share አድርገውልኝ ምናምን ነገር ነው ያየሁት እና እንደዚህ ይፈጠራል እንደዚህ ይከራል ብዬ አላሰብኩም ነበረ። ሊዱ ታውቃለች የአሮን እና የኔ ግንኙነታችን፣ በጣም ወንድሜ ነው፣ በጣም ማከብረው እና ደግሞ የሆነ አጃ ነበረብኝ ሰሞኑና እሱን እያማከርኩት ነበረ ሰሞኑን። በእርግጠኝነት ታውቂያታለሽ እያላት ነበረ። በእርግጠኝነት እኔ ነኝ ያወራሁትም እሱን ነው። በእርግጥ አለመግባባት መሀላቸው ላይ ሊፈጥር ይችላል። ይሄ ማንኛውም ሰው ላይ ይኖራል። እሷንም አልፈርድባትም። ሴት ልጅ ናት፣ ትናገራለች እና ታውቃለች። እንደዚህ ያን ያህል እንትን ትላለች ብዬ አላስብም። እስቲ ሊዱ ትምጣና ያለውን ነገር እናስረዳት አብረን፣ አይመስልም?
እና ቤተሰቦች ያው እንደሰማችሁት ነው ነገሩ። ምንም ያን ያህል የተለየ ነገር አይደለም። ያው just እሷ እህቴ ነች። ያው normal እንደምታወሩት ወሬ እንደዛ አይነት ነገር ነው ያወራነው። ያው ትንሽ ሊዱም ትንሽ ያካበደችው ያው ካለው ሁኔታ አንጻር ከሰዓቱ አንጻር ምናምን ይመስለኛል። እና እስቲ ያው ኤሎ ይዣት እመጣለሁ ብሎኛል፣ ጠብቀዋለን። እና ስራ ምናምን እንዴት ነው? ደህና ነሽ?
አሪፍ ነው፣ አሪፍ ነው።
እና ቤተሰቦች ያው እንደነገረቻችሁ ነው ሀሳቡ። ያው ሊዱም እሷ መሆኗን ያወቀች አይመስለኝም። ያው ብታቅ እርግጥ ታውቂያታለሽም ብዬ እንትን ብዙ የተከራከርኳት just ስለምታውቃት ነው። ግን እዛ ጋ ያው እሷ መሆኗን specific ስላላወቀች ይመስለኛል ትንሽ የተከራከረችኝ።
በእርግጠኝነት ደግሞ ይሄ ነገር ሊያናግራት ይችላል። በእርግጠኝነት ከሰዓቱም አንጻር ነው ዴቫ አይደለ? የዛን ቀን በጣም ጨንቆኛል እና ደግሞ አንድ ነገር ላወራ እፈልጋለሁ ምናምን ነገር ብዬ ጽፌ ልካለሁ text። በእርግጥ ሊያናዳት ይችላል፣ እረዳታለሁ። ሴት ልጅ ናት። አብሮ የሚኖር ሰው በእኩለ ሌሊት ላይ እንደዛ አይነት chat ሲደረግ ሌላ ነገር ሊያስገምት ይችላል። በእርግጥ እኔ እሱንም እንግዲህ እኔም የሆነ አጃ ስለነበረብኝ ስለተጨነኩኝ ነው እና ያው ወንድሜም ታላቄም አማካሪም ስለሆነ የዛን ያወራሁት እና ሊዱ አሁን ትምጣና ያለውን እኔን መሆኔን ትወቅ፣ ያለውን ነገር ላስረዳት፣ ይቅርታ መጠየቅ ካለብኝ ይቅርታ ጠይቃታለሁ። እናም ደግሞ በቃ እኔ እንዳውም እኩል አውሩ ባይኔ ወይ ማለት የምታወሩትን ነገር እኩል እያገዘች chat ምናምን ነገር ከሆነ እንደዛ ብዬ አስባለሁ። እና ሊዱዬ ትምጣና ይቅርታ ልጠይቃት ወይ ደግሞ
አይ normally ያን ያህል እንትን ያው ትንሽ እሷ ያናደዳት just አንቺን አለማወቅ፣ ብታቅ እንደዚህ ያን ያህል እንትን የምትል አይመስለኝም። ስለዚህ
ቢሆንም ግን ያው ሴቶች እንተዋወቃለን እርስ በራሳችን። ምንም ጓደኛዬ ወንድሜ ብትሆንም ሊከፋት ይችላል። ይህን ነገር ደግሞ በእኔ ቢሆን ራሱ እናደዳለሁ። አንተም ደግሞ የዛን ቀን እጓ ምናምን ብለህባታል። ነገሩን በእርግጥ ስላላወቀች ነው እሷ አይደለ? አንተም ተናደሃል። ቢያንስ አንተ በረድ ማለት ነበረብህ። ሊዱ ደግሞ እኔ ታውቃለህ እንዴት እንደምወዳት፣ ምንም ነገር እንድትሆን አልፈልግም። So ቤተሰቦች ሊዱ ትምጣና ያለውን ነገር እናስረዳት፣ ልንገራት፣ ይቅርታን ብጠይቃት።
Actually ያን ያህል ይቅርታ የሚያስብል ነገር እሷ አላጠፋችም። ምናልባት ከእሷ ወገን ሆና ስታስበው ምናልባት ሴቶች ስለሆኑ ያለውን ነገር ስሜቱን ይረዳሉ ከኛ ይልቅ ማለት ነው።
እና ያው ከእሷ angle አስበው ከሆነ እንጂ ያን ያህል ከባድ ነገር መሆኑ አይደለም። እኔም በዚህ አጋጣሚ ይቅርታ ጠይቃታለሁ። ያው እንዲከፋት አልፈልግም። ሚስቴ ነች፣ እሷም እህቴ ነች። ስለዚህ ሁለቱንም እንዲከፋቸው አልፈልግም። በተሻለ መጠን ነገሮችን አስማምተን የሆነ ነገር ማድረግ እንችላለን። እና ያው ፊት ለፊት እየመጡ ነው፣ ይታዩናል እንግዲህ። እና እንግዲህ ያው ሊዱ ምን እንደምትለኝ አላውቅም። ወይ ሰላም ነው አለን።
እንዴት ነሽ?
እንግዲህ ቤተሰቦች ያው መጥተዋል። እስቲ ኤዲ ሰላም ይበሏችሁና እንትን።
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? አለን እኛ ይመስገነው። ዛሬ እንግዲህ ብዙ ጉዳይ አለ። ሰሞኑ እያጨቃጨቁን የነበሩ ሀሳቦች አሉ። ተሰባስበናል። ሊዱም መታለች፣ እህታችንም መታለች እና እስቲ ያለውን ነገር ዛሬ fix እናደርጋለን ብለን እናስባለን። ሊዱ እስቲ ራሷን ታስተዋውቅልና።
ሰላም ውድ ቤተሰቦቼ፣ ያው እንደከፋኝ ነው እስከ ዛሬ ድረስ። ሁሉም ነገር እንዳለ ሆኖ ያው የማያልፍ ነገር የለም፣ የማያበቃ ነገር የለም እና ያው ዛሬ እንግዲህ ያው ተሰባስበናል በኤልያስ ምክንያት እና ኤልያስን በጣም አመሰግናለሁ ያለው።
እና ቤተሰቦች ያው መጥተዋል። እንግዲህ የተፈጠረውን ነገር እና ቤተሰቦች ያው ቅድም እንዳወራነው ነው ያለውን ነገር እስቲ አፍሩ ያለውን ነገር ታስረዳቻለች። እስቲ ወደ እሱ።
ባዬ ያው ያለ ቅድም ብለናል፣ ያው አውርተናል አይደለ? ያለውን ነገር ደግሞ ሊዱዬ ያው መቼም የዛን ቀን እኔን መሆኔን ብታቅ ኖሮ እንደዚህ አትቆጣውም፣ እንደዚህ እንትን አትለውም ብዬ ነበረ ያሰብኩት። እንደዛ ነው ያለው። እና ሊዱ የዛን ቀን በእርግጠኝነት እኔ ከኔ ጋር ነው ያወራው። እኔም የሆነ ሀጃ ነበረብኝ በጣም ያስጨነቀኝ ነገር የሁለታችን ግንኙነት ወንድሜ እንደሆነ አማካሪ እንደሆነ ሁሉ ነገሬ እንደምነግረው ታውቂያለሽ አይደለ? የሁለታችሁም ጓደኛ ነኝ እና ከኔ ጋር ነው ያወራው በእርግጠኝነት። እና እያወራን ነበር የዛኔ chat እየተደራረገን ነበር። በእርግጥ ልክ ነሽ፣ እኔም እረዳሻለሁ። እኔም ባለቤቴ በዛን ሰዓት ከሌላ ሰው ጋር ቢያወራ በኩለ ሌሊት ልቆጣው እንዳንቺ ልሆንበት እችላለሁ። ይሄ ሴቶች ጋር ያለ ነገር ነው ታውቂያለሽ። እና ቤተሰቦችዬ እንግዲህ ሊዱዬን ይቅርታ ልጠይቃት ነው የመጣሁት። በእርግጠኝነት ከኔ ጋር ነው ያወራው። ዴቫን ጠንቅቄ አውቀዋለሁ እና በሁለታቸው መሀል ምንም ነገር እንዲገባ አልፈልግም። ሊዱዬ እኔ ነኝ በእርግጠኝነት ይቅርታ ልጠይቅሽ ነው የመጣሁት። በእርግጥ እኔ ብሆን ኖሮ እንደዛ አትቆጩም ብዬ ነው በእርግጠኝነት። አዎ ታውቂያለሽ።
አንዳንዴ ሳናቅ የምናደርገው ነገሮች ከባድ ናቸው። የምር እንደ እውነቱም ሲታሰብ የታወቀ ቢሆን ኖሮ የተሻለ ነበር፣ አውቄ ቢሆን ኖሮ። ምክንያቱም ሰዓቱ በጣም የሚያስጠላ ሰዓት ነው። እንደገና ደግሞ ከዛም አልፎ ደግሞ እኔ ባቀው ኖሮ የተሻለ ነበረ። ምክንያቱም አሁን ላይ ምን አለ relationship best friend ተብሎ በጣም የሚያስጠሉ ነገሮች ስላሉ I think አሁን ተቀብያለሁ፣ ይቅርታውን ተቀብያለሁ። ይቅርታውን ተቀብያለሁኝ። ያው thank you።
እና የተሰማው ነገር ካለ እስኪ።
አዎ ኤሊ በመሀል በጣም የተጨነቀው ኤልያስ ነው። ምክንያቱም ሁለታችንም ጋር ያለውን ነገር እያወራ ስለነበረ እኔም አስጨንቄዋለሁ፣ ተጨንቄ በሰዓቱ። ኤልዬ እንግዲህ ስላስጨነቅኩ አመሰግናለሁ፣ ግን ለሁሉም ነገር።
ያው እንግዲህ ቤተሰብ ምንም ብንጨነቅ ያው ለጥሩ ነገር ነው። ያው መጨረሻው እንዲህ ሆኖ በማየታችን ሁላችንም ደስ ብሎናል። አንዳንዴ ብዙ ክፍተቶች አሉ፣ ባለመነጋገር ይሰፋል። ያ ነገር ደግሞ ጠቦ በዚህ መንገድ እሷም አንድ ሆነች አውቃ okay፣ ለእሷ መጀመሪያ ብታቅ ቅድም እንዳለችው አትጣላትም ነበርና ግልጽ ያልሆነ ነገር በመሀል ስለነበረ መጀመሪያ ያ ነገር በመፈታቱ በጣም ደስ ብሎኛል። ከማንም በላይ በጣም ነው እናንተንም ሊዱንም ይቅር ብለሽ ለዚህ ማለት ይቅርታ ስላደረግሽላቸው ለዴቭም በጣም ደስ ብሎኛል።
ነገር በሰፋ ቁጥር ጥሩ አይመጣም። መነጋገር ነው ያለብን ብዬ ተስፋ አደርጋለሁ እና ሌባ ከዚህ በኋላ ማለት ነው።
አይለመድም።
እንደኔ ማለት ነው አንድ ባልና ሚስት እኩል chat ማድረግ አለባቸው ብዬ ነው ማስበው። የከበደውን እሷ መመለስ አለባት።
Okay። እና ቤተሰቦች ያው ዛሬ በጣም ደስ ብሎኛል። ከምነግራችሁ በላይ ነው በጣም ደስ ያለኝ። በተለይ ሚስቴን ከስንት ኩርፊያ በኋላ አብረን ሆነናል። እንግዲህ ደስ ይላል። በዚህ አጋጣሚ አፍሩንም ኤሊንም thank you ማለት እፈልጋለሁ። ምክንያቱም በተለይ ኤሊ በጣም ስለኛ ተጨንቆ እሷ ጋር እየሄደ እኛ ጋር እየመጣ ብዙ ነገር እያደረገ ነበረ እና በዚህ አጋጣሚ ሁለቱንም thank you ማለት እፈልጋለሁ። አፍሩም ያው ከኛ ጋር አለች ከእንግዲህ ኤሊም አለ። እንግዲህ አብረን ጥሩ ነገር ዘና የሚያደርጋችሁ ነገር እየሰራን በጋራ እንቀጥላለን ማለት ነው።
ቤተሰብነታችንን እንቀጥላለን።
ስለዚህ ተኮራርፈን ምናምን እንትን አንልም። ከእንግዲህ እስካሁን ለተፈጠረውም ዝቅ ብለን ይቅርታ እንጠይቃለን። እናመሰግናለን። እና ቤተሰቦች subscribe እያደረጋችሁ አይደለም፣ subscribe አድርጉ። ጥሩና ቆንጆ ነገር እንሰራለን ብለን እናስባለን። ከእንግዲህ አንጠፋም። ቻው።
አንቺ እኮ ነሽ።